ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ የቻናላችን ቤተሰቦች፣ እንደምን ሰነበታችሁ? ባለፈው በአዲስ ርዕሰ ጉዳይ ተገናኝተን እየተመማርን ሲሆን ዛሬ ደግሞ በሌላ ርዕሰ ጉዳይ ተመልሻለሁ። እንደምን ሰነበታችሁ የቻናል ቤተሰቦች እያልኩኝ ለቻናላችን ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እያሳሰብኩ፣ ቤተሰብ የሆናችሁ ደግሞ like፣ share፣ comment ማድረጋችሁን እንዳትረሱ።
የዛሬ ርዕሰ ጉዳያችን 10 basic setting የ YouTube channel setting ማስተካከል ይሆናል ማለት ነው። ስለዚህ የ YouTube ቻናላችን setting ኦች እንዴት እናስተካክላለን? ማስተካከልስ ለምን አስፈለገ? እንዴት እናስተካክላቸዋለን? ጥቅማቸውስ ምንድን ነው? በምን መንገድ የሚለውን እያንዳንዱን ከመጀመሪያው እስከ መጨረሻው በቅደም ተከተል አሳያችኋለሁ። በትክክል ከመጀመሪያው እስከ መጨረሻው እስከ ቪዲዮ ፍጻሜ እንድትከታተሉኝ እጋብዛለሁ ማለት ነው። እነዚህን setting ኦች አንድ YouTuber የማስተካከል ግዴታ አለበት ማለት ነው። YouTuber ነኝ ካለ እነዚህን setting ኦች ካላስተካከለ YouTuber ነቱ ምንም ትርጉም የለውም ማለት ነው። አንደኛ monetize መሆን አንችልም። ሁለተኛ ደግሞ የምንለቀው ቪዲዮ ለብዙ ሰው አይደርስም፣ ብዙ ሰው አያየውም ማለት ነው። ስለዚህ ይህን ቪዲዮ እስከ ፍጻሜው ድረስ እስከ መጨረሻው እንድትከታተሉኝ እየጋበዝኩ መጨረሻ ላይ ደግሞ አንድ እጅግ በጣም አስፈላጊ የሆነ ማሳያችሁ ይኖራል ማለት ነው። እሱንንም እንድትከታተሉኝ በአክብሮት እጋብዛለሁኝ። ይህንን ቪዲዮ ሁላችሁም share ያላደረጋችሁ share እያደረጋችሁ፣ ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰብ እየሆናችሁ እንድትቀላቀሉኝ ወይም ደግሞ እንድትሰሩ እጋብዛለሁ ማለት ነው። ስለዚህ ሁላችንም ኮምፒውተር ያለን ወደ ኮምፒውተራችን፣ ስልክ ያለን ደግሞ ወደ ስልካችን ቀጥታ በመሄድ Chrome ላይ click በማድረግ ወደ Chrome ውስጥ እንገባለን ማለት ነው። ወደ Chrome ውስጥ ከገባን በኋላ በመጀመሪያ የምታገኙት YouTube የሚል እናገኛለን ማለት ነው። ስለዚህ እሱንን አንዴ click እናደርጋለን። አንዴ click አድርገን እንደገባነ ቀጥታ ወደ የራሳችን ቻናል ወይም ደግሞ ከላይ እንደምትመለከቱት የራሳችን የ profile ቻናላችን ከላይ እናገኘዋለን ማለት ነው። እሱን አንዴ click እናደርጋለን። አንዴ click ካደረግን በኋላ ወደ ቀጣይ part ይወስደናል ማለት ነው። ኦፕሽኖች አሉ እንደምትመለከቱት። ከነዚህ option ኦች scroll እናደርግና ወደ ላይ አንዱና ዋነኛውን ወሳኝ የሆነው የ setting part ማን ነው? የ YouTube Studio ይሆናል ማለት ነው። የመጀመሪያው setting ዋናውና ቻናላችንን እያንዳንዱ የምናስተካክልበት YouTube Studio ይሆናል ማለት ነው። ስለዚህ YouTube Studio ላይ ሰፊ setting ኦች አሉ። በብዛት የራሳችን ቻናል የምናስተካክልበት YouTube Studio ላይ ስለሆነ YouTube Studio የሚለውን አንዴ click እናደርጋለን። ይህን YouTube Studio click እንዳደረግን በመጀመሪያ የምናገኘው open in new tab in group ይላል። እሱንን አንዴ click እናደርጋለን። Click ካደረግን በኋላ ወደ ቀጣይ part ይወስደናል። ወደ ቀጣይ part ሲወስደን አሁንም ቅደም ተከተሉን ጠብቀን ከታች እንደምትመለከቱት የ YouTube ምልክት አለ። የ YouTube ምልክት በስልካችሁ ብዙ ጊዜ የምትጠቀሙ ይህንን click ማድረግ ግዴታ ይሆናል ማለት ነው። ስለዚህ በስልክና በኮምፒውተር ትንሽ ልዩነት ስለሚኖረው በስልካችሁ የምትጠቀሙ ወንድሞች ወይም ደግሞ የቻናላችን ቤተሰቦች ቀጥታ ይህን click እንዳደረጋችሁ normally ወደ ሁለተኛው part ይወስዳችኋል ማለት ነው። ሁለተኛውና ዋነኛው የራሳችን ቻናል የምናስተካክልበት ወደ ራሳችን ቻናል የሚያስገባን setting ይህን የምትመለከቱት ይሆናል። ስለዚህ ይህንን setting አንዴ click እናደርገዋለን። ይህንን click እንዳደረግነው normally ወደ ራሳችን ቻናል ያስገባናል ማለት ነው። ይህንን ወደ ራሳችን ቻናል ካስገባን በኋላ እያንዳንዱን በቅደም ተከተል እንሞላለን። በሶስተኛ ደረጃ እንደዚሁ ቻናላችን ውስጥ እንደገባና ጄኔራል የሚል እናገኛለን። ጄኔራል የሚለውን ቀጥታ እንደነካችሁ normally currency አለ። Currency ን ማስተካከል ይጠበቅብናል ማለት ነው። Monetize ከሆነ በኋላ በምን እንደሚከፈልን፣ ክፍያ የሚፈጸምልን በዶላር ከሆነ በዶላር፣ በዩሮ ከሆነ በዩሮ፣ ነገር ግን እዚህ ላይ በዶላር ስለሆነ ቀጥታ USD ወይም ደግሞ US dollar የሚለውን select እናደርግና click እናደርገዋለን ማለት ነው። ይህን click ካደረግን በኋላ ወደ ቀጣይኛው part channel ወደሚለው እንገባለን። ቻናል የሚለውን ቀጥታ click እንዳደረግን normally ብዙ ውስጥ ላይ ያሉ setting ኦች አሉ። ሶስት part ኦች አሉ። እነሱን ሶስት setting ኦች በትክክል እናስተካክላለን ማለት ነው። በትክክል ካስተካከልን በኋላ የመጀመሪያ የምታዩት basic information ይሆናል። ሁለተኛ ደግሞ advanced setting፣ ሶስተኛ ደግሞ feature eligibility። ስለዚህ እያንዳንዱን setting ኦች በቅደም ተከተል እናያለን። ወደ basic information ስመለስ በደንብ በትኩረትና በጥሞና ተከታተሉኝ ማለት ነው። ስለዚህ ቀጥታ country of residence የሚል አለ። ሁላችንም ብዙ ጊዜ የምንሳሳተው ለ YouTube Partner Programship አባል ያልሆነ አገር እንዳትመርጡ family። ምክንያቱም ለምሳሌ United States ብላችሁ United Kingdom ወይም ደግሞ ሌሎችን አገሮች የ YouTube Partner Programship አባል የሆኑ አገሮችን ነው መምረጥ የሚጠበቅባችሁ። ይህንን በትክክል ካልሞላችሁ monetize አትሆኑም ማለት ነው። Monetize መሆን አትችሉም።
ወረድ ብላችሁ ደግሞ ስታዩ keyword ኦች አሉ። Keyword የራሳችን channel search ሲደረግ እንዲመጣልን ወይም ደግሞ ብዙ ተመልካች እንዲኖረው፣ ስማችን መጀመሪያ እንድናገኘው keyword ኦችን ከምንሰራው ስራ content ጋር ተያያዥነት ያሉ word ኦችን 500 የሚደርሱ word ኦችን መጻፍና ማስቀመጥ ግድ ይለናል ማለት ነው። ስለዚህ እስከ 500 word ኦች ተፈቅዶልናል። እነሱን በትክክል ከሞላችሁ በኋላ ቀጥታ ጨርሳችሁ ስትወጡ save ትሉታላችሁ ማለት ነው። ስለዚህ ይህንን በትክክል ከሰራነ ብዙ ተመልካች ይኖረናል ማለት ነው። ቻናላችን ብዙ ተከታይና ብዙ ተመልካች ይኖረዋል። በሰባተኛ ደረጃ ደግሞ advanced setting። Advanced setting። ስለዚህ advanced setting ደግሞ ልዩ ልዩ setting ኦች አሉ። ከውስጥ ከቻናል ውስጥ ሁለተኛው የምናየው ልዩ ልዩ setting ኦች አሉ። እነሱንም በቅደም ተከተል በትክክል ማስተካከል ይጠበቅብናል። ስለዚህ setting ቀጥታ ስንገባ እንደምታዩት automatic option፣ ልዩ ልዩ ኦፕሽኖች አሉ። ወደ ላይ scroll እያደረጋችሁ እያነበባችሁ ትሰራላችሁ ማለት ነው። ከላይ ይህን እንደምትመለከቱት allow viewers to clip my content ይላል። እንግዲህ content ኣችን ብዙ ሰው እንዲያይልን ፈቃድ እንሰጣለን ማለት ነው። Okay እንለዋለን። Audience የሚል አለ። እንደምትመለከቱት audience የሚለውን normally እናነባለን። Audience ኣችን ለመሳብ ተመልካቻችን ወይም ደግሞ የራሳችን content የምንለቀውን ቪዲዮ ሊመለከቱልን የሚገባ እነማን እንደሆኑ መለየት ይጠበቅብናል ማለት ነው። ስለዚህ ከታች እንደምትመለከቱት በሶስተኛ ደረጃ ያለውን "I want to view setting for every video" ይላል። ማንኛውም ቪዲዮአችን ብዙ ሰው እንዲመለከተው፣ ማንኛውም ሰው እንዲያየው የሚለው ላይ ፈቃድ እንሰጥና click እናደርጋለን። በቀጣይ link የምንለው link ኣችንን እናስቀምጣለን ማለት ነው። የተለያየ ሰው በ link ኣችን መሰረት እንዲያገኘን፣ በ link ኣችን መሰረት መረጃ እንድንለዋወጥ ከተፈለገ ወይም ደግሞ ሙሉ መረጃ ማግኘት ከፈለገ በ link ኣችን ገብቶ ማግኘት ስለሚችል የራሳችን የግል link ኦቻችንን ቀጥታ እዚህ ላይ እናስቀምጣለን። በሶስተኛ ደረጃ feature eligibility። Feature eligibility አሁንም ወሳኙና ዋናው ዋናው setting እዚህ ላይ ነው ማለት ነው። ሶስት part አለው። ሶስት part አለው። Standard feature፣ ሁለተኛ intermediate feature እያለ እያንዳንዱን እነዚህን እናያለን ማለት ነው። የመጀመሪያው standard feature። Standard feature ን እንግዲህ enable ማድረግ አለብን። Eligibility መሆን አለበት ወይም ደግሞ enable ካልሆነ ምንም ትርጉም የለውም ማለት ነው። ይህ enable የሚሆነው አንደኛ enable ካልሆነ ይህ upload ቪዲዮዎችን upload ማድረግ አንችልም። በስርዓት available አይሆንም ቻናላችን ማለት ነው። Available እንዲሆን ከፈለግን በትክክል ይህንን ማብራት ይጠበቅብናል። ሁለተኛ intermediate feature የሚለውን እንደምትመለከቱት ይህንን ካላበራነው ምን ምን ነገሮች እንደምናጣ ተመልከቱ። ቪዲዮ ከ15 ደቂቃ በላይ የሆነ ቪዲዮ መልቀቅ አንችልም። Thumbnail ማስገባት አንችልም። Live ም በተመሳሳይ ማግባት አንችልም ይላል እና ይህንን verify የምናደርገው በዋናነት በስልክ ቁጥራችን ነው ማለት ነው። በስልክ ቁጥራችን verify እናደርገዋለን። በመጀመሪያ እንደምትመለከቱት ይኸው ያከበብኩትኝ ወይም ደግሞ በሳጥኑ ውስጥ የምታዩት video longer than 15 minutes ይላልና ከ15 ደቂቃ በላይ ረጅም ቪዲዮ መልቀቅ አንችልም። Custom thumbnail፣ thumbnail ም custom ማድረግ አንችልም ይላል። በሶስተኛ ደረጃ live stream መግባት እንደማንችል ይገልጻል። ለምን? Verify ካላደረግነው እኒህን ነገሮች እናጣለን ማለት ነው። በሶስተኛ ደረጃ advanced feature ይላል። Advanced feature ደግሞ ምንድነው የሚለው? Increasing daily video upload and live streams and eligibility to apply for monetize ይላል እና እንግዲህ ይሄኛው በራሱ ነው የሚበራው። ይህ ቪዲዮዎችን በተከታታይ የምትለቁ ከሆነ፣ በተከታታይ live stream የምትገቡ ከሆነ በዋናነት በራሱ enable ይሆናል ማለት ነው፣ ወይም ደግሞ eligibility ይሆናል። ስለዚህ እያንዳንዱን እነዚህን setting ኦች በትክክል ከሞላንና ካስተካከልን ቻናላችን ተቀባይነት ይኖረዋል። Upload አድርገን ቪዲዮዎችን መጫን እንችላለን። Monetize የመሆን እድላችን ሰፊ ነው ማለት ነው። በውስጥ ካሉት በዘጠነኛ ደረጃ ደግሞ upload default ይላል እና upload default ደግሞ ልዩ ልዩ setting ኦች አሉ። እነዚህን ልዩ ልዩ setting ኦችን አሁንም ማስተካከል ይጠበቅብናል ማለት ነው። ማስተካከል ይጠበቅብናል። Basic information አለው። ወደ ውስጥ ስትገቡ advanced setting የሚል አለው የራሱን። ስለዚህ basic information title አለ። Title ኣችሁን ትጽፋላችሁ። ከዛ በኋላ ደግሞ description option እያንዳንዱ በትክክል እንሞላለን። Public፣ private፣ Unlisted የሚለውንም እሱ እናስተካክላለን። Visible public እናደርገዋለን። በዋናነት ደግሞ tag ምንላቸው አሉ። እንግዲህ tag የምናደርገው የራሳችን ቪዲዮ ወይም ደግሞ የራሳችን ቻናል አንደኛ ቀድሞ ከሌላው እንዲመጣልን፣ search ሲደረግ እንዲገኝ፣ search ስናደርግ እንድናገኘው፣ ቪዲዮአችን በምንፈልገው መጠን ለብዙ ሰው እንዲደርስ ተመሳሳይ የሆኑ ከምንሰራቸው content ኦች ጋር ተዛማጅ የሆኑ keyword ኦችን ወይም ደግሞ tag ኦችን ማስቀመጥ ይጠበቅብናል ማለት ነው። ከዛ በመቀጠል comment ብዙ ጊዜ off እናደርጋለን። ስለዚህ comment ኣችን on ላይ ማድረግ መቻል አለብን። Off ካደረግነው ቪዲዮአችንን ሰው አይቶ comment አይጽፍልንም ማለት ነው። ስለዚህ moderation basic መሆን አለበት። Moderation basic እናደርግና እናስቀምጣለን። መጨረሻ ሞልተን ከጨረስን በኋላ save የሚለውን አንዴ click እናደርግና save እናደርገዋለን ማለት ነው። ስለዚህ እነዚህን setting ኦች በትክክልና በአግባቡ ከሞላነ የእኛ ቻናላችን known ይሆናል ማለት ነው። እንግዲህ የራሳችን profile ነው እዚህ ላይ permission የሚያሳየን። ስለዚህ እሱ ይህን ያህል ብዙም አስፈላጊ አይደለም። በዋናነት ግን እነዚህን ያሳየኋቸውን በትክክል መሙላት ይጠበቅባችኋል። በ10ኛ ደረጃ customization። Customization normally ወደ ራሳችን ውስጥ deeply ወስዶ አስገብቶ የሚያሳየን ነውና banner image የምናስገባበት፣ የራሳችን banner image upload የምናደርግበት፣ የራሳችን handle name፣ user name፣ የቻናላችን link ኦች የምናገኝበት እዚህ ቦታ ነው ማለት ነው። ስለዚህ banner ለማስገባት ከፈለጋችሁ upload የሚለውን ትነካላችሁ። Upload የሚለውን አንዴ click ስታደርጉ የ upload ኡ ምን ምን ነገሮች እንደሚያስፈልጉ በራሱ ያሳየናል ማለት ነው። ስለዚህ እነሱ ራሱ የተቀመጡ ህጎችን መሰረት አድርጋችሁ ታስገባላችሁ። እኔ ፊትም ስላስገባሁ በዛ መንገድ እንዳልባለበት ይሆናል ማለት ነው። ባህር ሚዲያ በሚል የራሴን መጀመሪያ ስከፍት ስላስገባሁ የቻናሌ ስምም እዚህ ላይ ያስቀምጦታል። የቻናሌ handle name ም ይኸው እንደምትመለከቱት እዚህ ላይ ያሳየኛል። ቻናላችሁን name ለመቀየር ቢያንስ በ14 ቀን መቆየት አለባችሁ። ዛሬ ቀይሬው ከሆነ ከዛሬ 14 ቀን በኋላ ነው መቀየር የሚጠበቅብኝ ማለት ነው። ከዛ በመቀጠል ይኸው ዋናው የቻናላችን link ይህን የምትመለከቱት ነው ማለት ነው። የዋናው የቻናላችን ትክክለኛው link ኣችን ይህ ነው። በዚህ መንገድ ይህንን check እናደርጋለን። Description እንግዲህ ስለ ቻናላችን ገለጻ ማድረግ ያስፈልጋል ማለት ነው። ከዛ ውጭ language፣ ተጨማሪ language የምትችሉ post የምታደርጉበት ወይም ደግሞ የቻናላችሁን እንትን የምታስተካክሉበት language መቀየር ትችላላችሁ። ይኸው ቅድም basic information ላይ ወይም ደግሞ ቻናል ላይ ገብተን ካገኘናቸው setting ኦች መካከል ሊንክን ያስቀመጥነው link ሙሉ በሙሉ እዚህ ላይ እናገኛቸዋለን ማለት ነው። ያስገባሁት link እዚህ ላይ እናገኘዋለን። ተጨማሪ link ማስገባት ከፈለጋችሁም እዚህ ላይ ታገኙታላችሁ። በተመሳሳይ ኢሜይሌም ወይም ደግሞ ቻናሌን የከፈቱበት ኢሜይል እዚህ ላይ አለ ማለት ነው። ስለዚህ እያንዳንዱን ነገር እነዚህን setting ኦች በትክክል ካስተካከልን ቻናላችን ለብዙ ሰው የምንለቃቸው ቪዲዮ ወይም ደግሞ የምንለቃቸው content ኦች ብዙ ሰው ያይልናል፣ ብዙ ተመልካች ይኖረዋል ማለት ነው። ስለዚህ እያንዳንዱን ነገር እነዚህን setting ማስተካከል
እነዚህን setting ኦች በትክክል ካስተካከልን በኋላ ወደ ቀጣዩ part ስናልፍ free የሆኑ ሙዚቃዎችን ወይም ደግሞ classical ኦችን ከፈለጋችሁ እዚህ setting ላይ ከታች እንደምታዩት scroll አድርጋችሁ ኦዲዮዎች አሉ። እነዚህን ኦዲዮዎች ወደ ላይ scroll እያደረጋችሁ select ታደርጋላችሁ። የምትፈልጉትን ኦዲዮ ወይም ደግሞ የምትፈልጉትን ሙዚቃ ማለት ነው። በ classical መልኩም በሙዚቃ መልኩም ተቀምጠዋል ማለት ነው። ከሁሉም ነገር ነፃ ናቸው። Free የሆኑ ሙዚቃዎች ነው እዚህ ላይ ያስቀመጣቸው። ለአንዳንድ ስራዎችና ለአንዳንድ ቪዲዮዎች መጠቀም ከፈለጋችሁ እዚህ ላይ እነዚህን በመምረጥ select በማድረግ download እያደረጋችሁ መጠቀም እንደምትችሉ እዚያው ጠቁሚያችሁ ማለፍ እፈልጋለሁኝ። አስፈላጊ ከሆነ deeply ቪዲዮ ካስፈለገ detail ቪዲዮ ቀጣይ ምሰራላችሁ ይሆናል ማለት ነው። Download ስታደርጉ ግን በምትመለከቱት ልክ የ download ምልክት አለ። Scroll ታደርጉና check እያደረጋችሁ download ማድረግ ትችላላችሁ ማለት ነው። ብዙ ሙዚቃዎች ናቸው ያሉት። ብዙ ሙዚቃ ስላለ እየመረጣችሁ ይኸው download የሚለውን እዚህ ላይ ትነካላችሁ፣ select ታደርጉና ማለት ነው። Download እያደረግኩ ነው አሁን። Normally ከላይ እንደምታዩት downloading file ይላል። Download አድርጓል። ደግሞ ፈጣን ነው፣ ቶሎ ነው download የሚያደርግ። ከፈለጋችሁ open ብላችሁ ማዳመጥ ትችላላችሁ። ይሁ በምትመለከቱት ልክ download አድርጎልኛል ማለት ነው። የተወደዳችሁ እና የተከበራችሁ የቻናላችን ቤተሰቦች፣ እንግዲህ ዋና ዋና setting ኦችን በዚህ መንገድ አይተናል ማለት ነው። ስለዚህ እነዚህን setting ኦች በዚህ መንገድ ካስተካከልን normally ወደ ቻናላችን dashboard ስንገባ በዚህ መንገድ dashboard ኣችን ያሳየናል። ይህ dashboard YouTube Studio ን ቀጥታ እንደከፈታችሁት የሚያመጣላችሁ ወይም ደግሞ የሚያሳያችሁ ነው። እዚህ ላይ normally setting ውስጥ ሁነን ገብተን እያየን ስለሆነ ነው። ነገር ግን
Normally የ YouTube Studio ን እንደነካችሁት የሚያሳየን dashboard ይህንን ይመስላል ማለት ነው። እያንዳንዱን አንዳንድ ነገሮችን ማየት ትችላላችሁ። እዚህ ላይ normally ቪዲዮአችሁን content ማየት ትችላላችሁ። Normally watch hour ኣችሁን ማየት ትችላላችሁ። Subscribe ኣችሁ ስንት እንደሆነም እዚህ ላይ ማየት ትችላላችሁ። እያንዳንዱን በዝርዝር መመልከት ትችላላችሁ። ግልጽ ያልሆነ ነገር ካለም comment section ላይ ታስቀምጡልኝና በሌላ ጊዜ ሌሎችን ቪዲዮዎች ይዘን የምንመጣ ይሆናል ማለት ነው። እንደምትመለከቱት እስካሁን የኔ ቻናል በዚህ በ28 ቀን ከ8892 view አግኝቷል ማለት ነው። በአንድ ወር ወይም ደግሞ በ28 ቀን watch hour ደግሞ 160 watch hour አለው ማለት ነው። የሚያሳየን በዚህ ልክ ነው። Subscribe 551 በ28 ቀን ወይም ደግሞ በአንድ ወር ውስጥ እንዳገኘ ያሳየናል። ቪዲዮዎችም በዚህ መንገድ scroll እያደረጋችሁ ቪዲዮአችሁን እዚህ ላይ check ማድረግ ትችላላችሁ። የምትፈልጉት ቪዲዮ ማለት የማትፈልጉት ቪዲዮ ካለም normally እዚህ ላይ delete ማድረግም ትችላላችሁ ማለት ነው። የማትፈልጉት ቪዲዮ ካለ ሪሙቭ ማድረግ ትችላላችሁ። Private ማድረግ ትችላላችሁ። በምትፈልጉት መንገድ እያረጋገጣችሁ normally የራሳችሁን ቪዲዮ ማን ማን እንደተመለከተው cross check ማድረግ ይቻላል። ይችን እንደምትመለከቷት እዚች ላይ ያለችዋ ደግሞ ቪዲዮአችሁ copyright አለ የለም፣ ከለቀቃችኋቸው ቪዲዮዎች copyright መኖርና አለመኖሩን cross check የምታደርጉ ወይም የምታረጋግጡ እዚህ ላይ በመግባት ማረጋገጥ ትችላላችሁ ማለት ነው። ከዛ ደግሞ watch hour ኣችሁንና subscribe ኣችሁን በትክክል የሚያሳያችሁ earn ላይ ትገቡና scroll ታደርጋላችሁ ወደ ላይ። ወደ ላይ scroll አድርጋችሁ ስትመለከቱ normally YouTube በሁለት መንገድ monetize ያደርጋል ማለት ነው። በመጀመሪያ በ short video፣ ከዛ ደግሞ በ normal ወይም ደግሞ በ long video ማለት ነው። በ short video እንደምትመለከቱት 500 subscribe እና 3000 watch hour በ3 ወር ውስጥ ወይም ደግሞ በ90 ቀን ውስጥ ይህንን ከሞላችሁ በ short video normally monetize የመሆን እድላችሁ በጣም ከፍተኛ ነው። Monetize ያደርጋችኋል ማለት ነው። ይህንን እንደምትመለከቱት በዚህ ልክ አስቀምጦልናል ማለት ነው። ስለዚህ እያንዳንዱን ህጉን ጠብቃችሁ ከሄዳችሁ በ short video ም በ90 ቀን ውስጥ monetize የመሆን እድላችሁ ከፍተኛ ነው። ያላችሁን ችሎታችሁን፣ አቅማችሁንና እውቀታችሁን ተጠቅማችሁ መስራት የምትችሉትን መስራት ይቻላል። ስለዚህ recommend የምናደርገው በዋናነት short video፣ comedy የሆኑ ነገሮች ችሎታ ያላችሁ ሰዎች ግን short video ን በቀላሉ ብትሰሩ በቀላሉ monetize መሆን ትችላላችሁ ብዬ አስባለሁ። Long ቪዲዮዎች ደግሞ እንደምትመለከቱት እዚህ ላይ ያመለክተናል። 1000 subscribe፣ 4000 watch hour መሙላት ይጠበቅባችኋል። ይህ ምንድነው? በአንድ አመት ውስጥ ወይም ደግሞ በ365 ቀናት ውስጥ ይህንን ካደረጋችሁ፣ ይህንን ካሟላችሁ normally monetize ትሆናላችሁ። ከ copyright ሌሎችም ህጎች መሰረት አድርጋችሁ የሰራችሁ ከሆነ ማለት ነው። በዛ መንገድ ያሳየናል። ከዛ በተጨማሪ በዋናነት ደግሞ profile ኣችሁን edit ማድረግ ብትፈልጉ፣ link ኣችሁን ማግኘት ብትፈልጉ፣ በዋናነት የ handle name ና የቻናላችሁን ስም መቀየር ብትፈልጉ እዚህ ላይ ገብታችሁ check ታደርጋላችሁ ማለት ነው። የምትፈልጉትን መቀየር ትችላላችሁ። ስለዚህ ይህንን በደንብ እየተከታተልን check ማድረግ እንችላለን።
ክቡራን የቻናላችን ቤተሰቦች፣ እዚህ ላይ ስለ ቻናላችሁ ገለጻ ማድረግ ይጠበቅባችኋል ማለት ነው። Description box ላይ፣ የቻናላችሁ description box ላይ ማለት ነው፣ ስለ ቻናላችሁ ገለጻ ማድረግ ይጠበቅባችኋል።
ቪዲዮውን ስንጀምር በመጨረሻ አንድ ወሳኝ ነገር ማሳያችኋለኝ ያልኳችሁ አንዱ ወሳኝ setting ምንድን ነው? የራሳችን አንድ YouTuber ለመባል የራሱን content idea ሊኖረው ይገባል። ስለዚህ YouTube channel እንዲከፍት የሚያነሳሳው በመጀመሪያ የራሱ content idea ነው። ስለዚህ እሱን content idea እንዴት እንሞላለን? እንዴት እናስተካክላለን? በመጀመሪያ ቀጥታ ወደ ስልካችን Chrome እንሄድና የስልካችን Chrome አንዴ click እናደርጋለን። የስልካችን Chrome click ካደረግን በኋላ በመጀመሪያ የምናገኘው YouTube የሚለውን click እናደርጋለን። YouTube የሚለውን click ካደረግን በኋላ በመቀጠል ወደ YouTube Studio እንገባለን ማለት ነው። ወደ YouTube Studio ከገባን በኋላ normally የመጀመሪያ የምናገኘውን open in new tab in a group የሚለውን click እናደርጋለን። ይህንን click ካደረግን normally ወደ ቻናላችን ውስጥ ያስገባናል። ከታች የምትመለከቷትን setting አንዴ click ታደርጋላችሁ፣ የ YouTube ምልክት ማለት ነው። እሷን click ካደረጋችሁ በኋላ setting የምትለዋን ከታች በሳጥን ውስጥ ያከበቧትን normally እሷንን click ታደርጋላችሁ። ይህችን click እንዳደረጋችሁ በዋናነት የት ትሄዳላችሁ? Upload default የሚለው ጋር click እናደርጋለን። Upload default የሚለውን click እንዳደረጋችሁ
Okay፣ upload ን click እንዳደረግነ ቀጥታ ወደ ውስጥ ሲያስገባን ሁለት አማራጮች አሉን፣ basic information እና advanced setting። ከ basic information አለፍ ብለን advanced setting ላይ click እናደርጋለን።
ስለዚህ content idea የሚለውን የምናስተካክለው እዚህ ላይ ይሆናል ማለት ነው። ስለዚህ ሁላችሁም ማንኛውም ሰው YouTuber ለመሆን የሚያነሳሳው በመጀመሪያ የራሱን content idea ሲኖረው ብቻ ነው። ምክንያቱም ካለ content idea YouTuber መሆን አይቻልም። YouTube channel መክፈትም ትርጉም የለውም ማለት ነው። ስለዚህ category የሚለውን ላይ አንዴ click እንዳደረጋችሁ ዝርዝር ነገሮች ይመጡላችኋል። የራሳቸው ቻናሉ ወይም ደግሞ company ያስቀመጣቸው ኦፕሽኖች አሉ። እንደምትመለከቱት ከላይ ኮሜዲ አለ፣ education አለ፣ entertainment፣ film and animation፣ gaming፣ how to and style፣ ሌሎችም ዝርዝር በርካታ ነገሮች አሉ። ከነዚህ በርካታ ነገሮች የእናንተ ይመጥነኛል፣ ይሆነኛል፣ አቅም አለኝ የምትሉትን select ታደርጋላችሁ። እኔ ግን education ስለሆነ education የሚለውን መርጬ ከመረጥኩኝ በኋላ ከታች እንደምትመለከቱት save እለዋለሁ ማለት ነው። Save እለዋለሁኝ። Save ካልኩትኝ normally የራሳችን content idea በትክክል ሞልተናል ወይም ደግሞ አስተካክለናል ማለት ነው።
የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ 10 basic የሆኑ የ YouTube channel setting ኦችን በሚገባና በትክክል አስተካክለናል። ከዚህ በመቀጠል በሌላ ርዕሰ ጉዳይ እስክንገናኝ መልካም ጊዜ እያልኩኝ፣ ለቻናላችን ግን ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እያሳሰብኩ፣ ቤተሰብ የሆናችሁ ደግሞ like፣ share፣ comment ማድረጋችሁን እንዳትረሱ። በሌላ ርዕሰ ጉዳይ እስክንገናኝ መልካም ሰንብቱ። ሰላም ሁኑ። Bye bye።